የአዲስ አበባ ከተማ ከወረዳ እስከ ማዕከል የሚገኙ አመራሮች የ2016 በጀት ዓመት የእቅድ አፈጻጸም ግምገማና የ2017 እቅድ ውይይትን ከሰሞኑ አካሂደዋል። በመድረኩ ማስጀመሪያ የከተማ አስተዳደሩ የ2016 በጀት ዓመት የእቅድ አፈጻጸም ሪፖርት ቀርቧል። የከተማ አስተዳደሩ የ2015 በጀት ዓመት የእቅድ አፈጻጸሙን በመገምገምና በየደረጃው ከሚገኘው መዋቅርና ከነዋሪው ሕዝብ ጋር ጭምር ውይይቶችን በማካሄድ የ2016 እቅዱን ወደ መተግበር መግባቱ ነው በቀረበው ሪፖርት የተጠቆመው። በዚህም በርካታ ስኬቶች የመጡ ሲሆን፣ በከተማዋ ዘላቂ ሰላምና ጸጥታን ለማረጋገጥ ሕዝቡን የሰላሙ ባለቤት ለማድረግ በተሰራው ስራ ዘላቂ ሰላምና ጸጥታን ማረጋገጥ ብሎም የወንጀል ምጣኔን መቀነስ መቻሉ ተጠቅሷል። የፍትህ አገልግሎት አሰጣጡን ከማሻሻል አንጻር ከ5.2 ቢሊዮን ብር በላይ የመንግስትና የሕዝብ ሀብትን ማዳን መቻሉ፣ በትምህርት ዘርፍ በሁሉም ደረጃዎች የተማሪዎች ቅበላን በማሳደግ በትምህርት ለትውልድ ንቅናቄ ከ6.4 ቢሊዮን ብር በላይ የሚገመት ሀብት በማሰባሰብ የተከናወነው ተግባር፣ በከተማዋ የጤና ለሁሉም መርህ እውን እንዲሆን በዘርፉ ትኩረት ተሰጥቶ መሰራቱ፣ የኮሪደር ልማት ስራን ጨምሮ 300 ሺህ ለሚደርሱ ዜጎች የስራ ዕድል መፈጠሩ፣ በከተማዋ የሚገኙ የስትራቴጂክ ገቢ ምርት የሚያመርቱ 1683 አምራች ኢንዱስትሪዎች 1.8 ቢሊዮን ዶላር የውጭ ምንዛሪ ማዳን መቻላቸው፣ የኑሮ ውድነትን ለማቃለልና የምርት አቅርቦት ክፍተቱን ማጥበብ የሚያስችሉ በከተማዋ የመግቢያ በሮች፣ ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላትን ስራ በማስጀመር አምራቾች ምርታቸውን በቀጥታ እንዲያቀርቡና ሸማቹም በተመጣጣኝ ዋጋ እንዲያገኝ መደረጉና የገበያ ሰንሰለቱን በማሳጠር ከ15 እስከ 20% ዋጋ መቀነስ መቻሉ፣ የቅዳሜና የእሁድ ገበያ ቦታዎችን ወደ 193 በማስፋት ገበያውን በማረጋጋት ረገድ አስተዋጽኦ እንዲኖራቸው መደረጉ፣ የገቢ አሰባሰቡ ማደግ ለኢንቨስትመንት ምቹ ሁኔታን መፍጠር መቻሉ፣ ከ18 ሺህ በላይ ፕሮጀክቶችን ማጠናቀቅ መቻሉ፣ በመንገድና ውሃ መሰረተ ልማቶች፣ በቤቶች ልማትና መሰል መስኮች ስኬታማ አፈጻጸሞች በበጀት ዓመቱ መመዝገባቸው ተመላክቷል። በአጠቃላይ የከተማዋ የ2016 በጀት ዓመት እቅድ አፈጻጸም በተለያዩ መመዘኛዎች ተለክቶ ከ91% በላይ እንደሆነም ነው በሪፖርቱ የተጠቀሰው።
በ2016 በጋራ በተግባባ ነው የፓርቲም የመንግስትም እቅድ በየደረጃው ተዘጋጅቶ ውይይት አድርገን የዝግጅት ምዕራፍ አጠናቀን ወደ ተግባር ገብተናል። ከዚህ አንጻር አጠቃላይ የግምገማ ስራችን የሚያሳየው በተለይ በፓርቲና በመንግስት አመራር እንዲሁም በህዝብ ያለው ቅንጅት ከጊዜ ወደ ጊዜ እየተጠናከረ የመጣበት፣ እንዲሁም ደግሞ ስራና ስምሪትን ማዕከል ያደረገ ቅንጅት በተሻለ በተናበበ እና ይሄም ወደ ውጤት የተቀየረበት፣ ውጤት ማስመዝገብ የጀመርንበት አመት ነው ብለን ነው 2016ን የምናየው። እንዲሁም ተኪ አመራርን ለማፍራት ጤናማ የስራ ግንኙነት በአመራሮች መካከልም እንዲኖር የተሰራው ስራና ዘመኑም ጥሩ ነው ብለን እና ማየት ይቻላል። ከህዝባችንም ዘንድ ወስደን ስናየው በሰራናቸው የልማት፣ የሰላም እንዲሁም ደግሞ እጥረቶች ይኑሩበት እንጂ የመልካም አስተዳደርና ከመሳሰሉት ጋራ እየተሰሩት በሁሉም ዘርፎች በማህበራዊ፣ በኢኮኖሚ ህዝብን ለማሳተፍ ካደረግነው ጥረትና በቀጥታም ህዝቡ ያለውን እውቀት፣ ገንዘብ፣ ጊዜ ለፓርቲያችንም ለመንግስትም እያደረገ ካለው ስንነሳ ቅቡልነታችን ከጊዜ ወደ ጊዜ እየጨመረና አብረን የመስራት ሁኔታ እየዳበረ የመጣበት ወደ 55 የሚጠጉ ተቋማት አሉ። እዚህ ውስጥ የተወሰኑትን ነው ያመጣኋቸው። ግን ደግሞ እነዚህ ጠቅለል ብለው ሲቀመጥ በከተማችን በ10 ዓመት ካስቀመጥነውና በየአመቱ ከ5 ዓመቱ ላይ በምንወስደው ከተማችን ወደ 142 ስትራቴጂክ ግቦች አሏት። ወደ 389 የሚጠጉ ዋና ዋና ተግባራት አሏት። እንዲሁም ደግሞ ከዚህ ውስጥ የተቀረጹ እነዚህን ሊመዝኑ ያለንበትን ቦታ ሊያሳዩ የሚችሉ የቁልፍ የውጤት አመላካች ወደ 1819 አሉን። በአጠቃላይ ከተማውን ወስደን ስናይ በዘንድሮ አፈጻጸም 91.5 ደረጃ ላይ የደረሰበት ነው። ወደ ኋላ መልሼ አምና ወደ 88% አካባቢ ላይ ነበር። ስለዚህ ይሄ ቀላል ተደርጎ የሚወሰድ አይደለም። ምክንያቱም አፈጻጸማችን ከተቋም ተቋም፣ ቅድም ክብርት ከንቲባ ባሳዩት ከተቋም ተቋም የሚለያይ ቢሆንም ከላይ ያለውንም ጫፍ ከታች ያለውንም ይዞ cumulatively የሚያሳይ ነው።
በ2016 በጀት ዓመት ሁለተኛው አጋማሽ ወደ ግንባታ ስራው የተገባው የአዲስ አበባ ከተማ የመጀመሪያ ምዕራፍ የኮሪደር ልማት ስራም በአጭር ጊዜ በርካታ ስኬታማ ስራዎች የተከናወኑበት መሆኑ ሪፖርት ቀርቧል። ከመንገድ ልማት አንጻር 48 ኪሎ ሜትር የተሽከርካሪ፣ 96 ኪሎ ሜትር የእግረኛ፣ 100 ኪሎ ሜትር የብስክሌት መንገድ፣ አራት የውስጥ ለውስጥ የእግረኛ መተላለፊያዎች፣ 5 ኪሎ ሜትር።